እነ ጠንፌ ግን አሽቃብጣችሁ እስከ መቼ ድረስ ልዘልቁት ነው? እንደው በዚህ ልክ ቤቢዬ ነው ቤቢ ነው የሚሉት ብሩኬን በነገራችን ላይ በስሙም አይጠሩትም። በየክበት ይቅና፣ ደህና ሁንልን። እኛ ያሳዘንከን አንተ ነክ። ተይ እንጂ ፎከታም ሴት ልጅ ስታለቅስማ አታዝኑም እናንተ ምን አገባችሁ? የምታሽቃብጡት ሴት ልጅ ጠንካራ ሴት አትወዱም። አብዛኞቻችሁ ችግር አለባችሁ። እኔ ጠንካራ ሴት ታጠነክራኛለች እንጂ እንዴት እጠላታለሁኝ? ለምንድን ነው ግን እንደዛ የምናስበው? ቤቢ በሄድክበት ይቅናህ፣ ደህና ሁን። ይችማ አቃጥላህ ልደፋ ነበረ። የእሷ ጥፋት ነው። በጥፋታ ደግሞ አሁን ታለቅሳለች። ማን እንደዛ ደብቀሽ ኑሪ ያለሽ ጥፋትሽን አሁን የምታለቃቅሽው ምን ፈልገሽ ነው? እናንተ ደርሶባችሁ እሷ ላይ የደረሰው ቁስል አልቅሱ። ምድረ አስመሳይ ሾካካ ማለት ነው። ፈለጋችሁን በደረሳችሁበት እያቆማችሁ ምድረ ፈለጋም ማለት ነው። ለሴት ልጅ ላይ ለዛውም ለሀይሚ። ሀይሚ ማለት እኮ ባታቁ ብስልና ጠንካራ ነች። ሲቀጥል ደግሞ ለብሩኬ ምንም የደበቀችው ነገር የለም። እሱ ከሀይሚ ለመለየት የፈለገው ሰበብ ነው። በሰው ወሬ በነዛ በአስመሳዮች ተገፋፊነት ነው እዚህ ውስጥ የገባው እንጂ ሀይሚ ምንም ነገር አልደበቀችውም። አዎ ብትደብቀው ኖሮ እሷ ፊቷ እስቲቀላ እንደዚህ የምታለቅስ ይመስላችኋል እንዴ? ፊቷ እንደዚህ በርበሬ እስከሚመስል ታለቅሳለች እንዴ? ምን አገባት እሷ? እዛ ጋ የእሷ ህይወት አለ የለ እንዴ? ምን ያስለቅሳታል? ምን እንደዚህ ልትሰበር ትችላለች እንዴ? እሷ የሆነ ነገር ብትደብቅ ከሱ የተደበቀ ህይወት የላትም። ምንም ደብቀው አታውቅም ሲጀመር ማለት ነው። ምንም የተደበቀ ነገር እንደሌለ እውነቱን እያወቃችሁት ሀይሚ ላይ አፋችሁን ትከፍታላችሁ። ምድረ ክፍታም ማለት ነው። ይሄ ረሀብተኛ ናችሁ። ይሄ ወንድ ልጅ ረሀብተኛ እንደዛ የምታደርጉ ሴት ልጅ ቤቢ ደህና ሁን፣ ቤቢ ደህና፣ ቤቢ ምን ይሆናል? ወንድ ልጅ እኮ ነው። ወንድ ልጅ በሄደበት ራሱን አስከብሮ ማደር ይችላል። ሴት ልጅ ግን ሴትን እሷነቷን የሚያስከብራት ጠንካራ ወንድ፣ ልባም ወንድ፣ ልብ ጠንካራ ጠንካራ ልብ ያለው ወንድ በህይወቷ ወንድ ያስፈልጋታል። አንድ ለእሷ የሚሆን ማለት ነው። እና ብዙም አታስቡ ለማለት ያክል ነው። ብዙም ያልበላችሁን አትከኩ። ብዙም ደግሞ ሀይሚ ላይ አፋችሁን አትክፈቱ። ነገሩ ከፈታችሁም አልከፈታችሁም ከፍታችሁ ትቀራላችሁ እንጂ ምንም የምታገኙት ነገር የለም። ክፉ ናችሁ ግን የመጨረሻ ክፉ ማለት ነው። የሴት ልጅ ማንባት ራሱ ምን ያክል ልባችሁ ግን ቢደነድን ነው? ምን ያክል ልባችሁ ቢጨክን ነው? እኔ እኮ ሀይሚን አውቂያት አይደለም። እኔ እኮ ሀይሚን በአካል አግኝቻት ወይንም ዳስሻት አይደለም። ስልክ ላይ ስላየኋትኝ በቃ አለ የለ የምትወዱት ሰው አለ፣ ሰው የሆነ ከልቡ ማለት ነው። ከብዙ ስብራታችሁ የሚጠግናችሁ ሰው አለ። ልክ እንደ ሀይሚ አይነቷ ጠንካራ ሴት ማለት ነው። እኔም ብዙ ነገር የጠገነች ልጅ ነች ሀይሚ ማለት ለእኔ ብዙ ጥንካሬ፣ ብዙ ጠንካራ ሆኛለሁኝ። እሷ ለእኔ ብዙ ነገር ማለት እችላለሁኝ። ነገር ግን የሚሰማ ሰው የለም። የሚሰማ ሰው ሲኖር ነው ብዙ ነገር ማውራት ያለባችሁ ውዶቼ። ግን እነዛ አስመሳይ ሾካኮች ማለት ነው። ብሩኬን እኔ አንድ ነገር ልንገራችሁ ሲጀመር ማለት ነው ተጨማሪ ሀይሚ ለብሩኬ ገደል ልግባ ወይንም የሆነ ልሰቀል ብትለው ይመችሽ፣ አንቺ ከፈለግሽ አንቺን ካስደሰትሽ የሚላት ሰው እኮ ነው። ምክንያቱም ሁል ጊዜ የእሷ ፍላጎት እሽሽ ነው የሚላት። አንድ ነገር እንኳን እምቢ ብሎ አያውቅም። ታዲያ ይኸው አሁን እኮ ገደል ግቢ እንደማለት ነው ይሄ እሷን ጥሎ መሄድ ምን የሚሉት ነው? እኔ ወይኔ ጨጓራ መላጥ። ቆይ ምን እኔ እኮ ምን ያክል በሀይሚ እምነት ቢኖረው ነው ሀይሚን ጥሏት የሄደው? ሀሰን ራሱ እኮ ተናገረ። በአንቺ ምክንያት እኮ ነው አለ። ዛሬ ሙሉ ለሙሉ ነው የተናገረው። በአንቺ ምክንያት ነው ይሄ ጥሎሽ የሄደው፣ ምክንያቱ አንቺ ነሽ አለ እኮ። ይሄው እንግዲህ የተነገረው ሚስጥር ነው የተናገረው። አስቡት እንግዲህ እሱ እንኳን ባወራው ወሬ ባሉባልታ ጥሏት ከሚሄድ በሀይሚ እምነት አይኖረውም። ሀይሚ ብቻ ናት በብሩኬ እኮ እምነት ያላት። እሱ በሷ እምነት የለውም በጭራሽ ማለት ነው። አያምናትም። ይኸውልህ ብሩክ ለሌላ ጊዜ ማለት ነው ፈጣሪ ብሎ ከመጣክ በድጋሚ ተተገናኛችሁ ከሀይሚ ጋር በድጋሚ ያው ተስፋ አለን ብቻ ምንም የሚታየው ነገር እንኳን ባያስደስት ተስፋ አለን እንደማትለያዩ። አዎ ተስፋ ቆርጠን አናቅም። ያው እየጣልክን ብታነሳትም ያው ተስፋ አለን፣ ተስፋ ለማድረጉ ያክል ማለት ነው። ነገር ግን ይኸውልህ ህይወት ቀጣይነት ይኖራታል። ይሄ አይደለም የህይወት መስመራችሁ። ገና ብዙ ብዙ የሚቀራችሁ ነገር አለ። ገና ወደ ከባዱ ህይወት መስመር ፈጣሪ ብሎ እንኳን ተገባችሁ የሰው ወሬ አትስማ። የሰው ወሬ ይኸው ይሄን ነው የፈጠረው። የጓደኛ ስትይዝ ደግሞ መርጠክ ያዝ ይሆናል የለ በውሸታ ውሸት የማያቀጣጥር ይሄ ጓደኛክ ለአንተና ለሀይሚ ብቻ አይደለም እንደዛ አይነት ነገር ያቃጠረው። ከዚህም በፊት እናውቃለን የሆኑ ጥንዶችን አቃጥሯል፣ አጣልቷል፣ እናውቃለን። ስንትና ስንት ቀን ልጁ እብድ ሲል ነበረ፣ ሲናደድ ነበረ። እና ማቃጠር ልጁ ስራው ነው። ከእንደዛ አይነት ሾካካ ጓደኛ መራቅ አለባችሁ። ካራቃችሁ ደግሞ ህይወታችሁ ሲበጠበጥ፣ በተለይ ደግሞ ሀይሚ ስትሰበር ነው የምትኖረው። ለአንተማ ምንም አይመስልም፣ ወንድ ልጅ ነህ። ሀይሚ ነች እንጂ ዝጋ እያለቀሰች እኛም አይን አይኗን እያየ እኛም ጧት ማታ አይኗን አይን እያየን እያነሰችብን ነው የምትሄደው። ምቀኞችም አስመሳዮችም ቀን ተቀን እየሰበሯት እነ ጠንፌ እየሰደቧት ብዙ ጫና ነው የሚደርስባት ሀይሚ። ማንም ሰው እኮ የሚረዳት እንኳን የለም። ሰው ሾካካ ነው። ሀይሚን የሚጠሏት ደግሞ ብርቱ ሴት ስለሆነች፣ ጠንካራ ስለሆነች፣ ብትሰራ የሚያምርባት፣ ብትናገር የሚያምርባት፣ አስተውላ ነው የምትናገረው። እንደዚች አይነቷን እንቁዋን ደግሞ ማጥፋት ነው የሚፈልጉት። ለምን እሷ እንደዛ አዋቂ ሆነች? ለምን ተወደደች? ቅናት አለ። የቅናት መንፈስ የተወጋ ይሁን አስመሳዮች እና ያልበላችሁን አትከኩ። የሆነ አሁን አዛኝ የሆናችሁ ስለማን ነው? ለቤቢያችሁ ነው ያዘናችሁት አደለ? አዎ በጣም አዘናችሁ። ሀይሚማ አይታዘንላትም። የሀይሚማ እምባ ዝናብ ነው። ምን አባቱ እሱ አልታመመችም፣ አልቆሰለችም፣ አልተሰበረችም። እናንተ ስብርብር ብላችሁ ለማየት ያብቃን። እውነት በጣም ታሳፍራላችሁ። እኔ ጨጓሬ እንዴት እንደተላጠ ውዶች፣ ራሴን እንዴት እንዳመመኝ የምር ማለት የሆነ እንደዛ አፋቸውን የሚከፍቱት ሰዎችን አታገኟቸውም። ስልክ ላይ ብቻ ነው አይታችኋቸው የምታልፉት። በአካል ግን ብታገኟቸው አስባችሁታል? ቀጥቅጣችሁ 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 የሆነ ከባድ እርምጃ የሆነ ቦታ ዛሬ ድብድብ አይቻለሁኝ እና ዩቲዩብ ላይ ነው እና እንደዛ አድርጎ ነበር መልቀቅ እንደዚህ የሚያደርጉትን። እና ጠንፌም አፏን ከፈተች፣ ከበደም አፉን ከፈተ። ምን የምታመጡት ነገር የለም። ሀይሚ ደግሞ እኛ እህቶቿ እያለንላት መቼም አትወድቅም። ይሄንን እየመረራችሁም ቢሆን ዋጡት። ነገሩ ምቀኛ ማለት ነው። አዛኝ ቅቤ አንጓች ይባላል። እና እናንተን ብሎ አዛኝ፣ ድንቄም አዛኝ፣ አስመሳይ ሾካካ ሁላ። እኔ በጣም ነው የምታሳዝኑኝ ግን አንዳንዶቻችሁ።